በተወዳጅ ነጠላ ዜማዎቹ የምናውቀው ድምፃዊው ሚኪያስ ከበደ ወይም ሚኪ ጎንደርኛ በወቅታዊ የኮሮና በሽታ ወዳጅ ዘመዶቹን ሰብስቦ ሰርጉን ለመደገስ አልቻለም። የነጮቹን የሂፕሆፕ ስልት ከአገርኛ ዜማዎችና ግጥሞች ጋር በማቀናበር ቆንጆ ቆንጆ ስራዎቹን በማድረስ ይታወቃል። በዋናነትም ከአድናቂዎቹ ጋር ያስተዋወቀው ጎንደርኛ የተሰኘው የመጀመሪያ ስራው እጅግ ተወዳጅነትን ያተረፈለት ሲሆን፣ ከዚህ በመቀጠልም ጥቂት የማይባሉ ጆሮ ገብ ሙዚቃዎቹን ላለፉት ዓመታት አጀብ ሲለን ከርሟል። እነዚህን ነጠላ ስራዎች ተከትሎ የመጣው ፐ የተሰኘው አልበሙ ከጥቂት ዓመታት በፊት ለአድማጮቹ ያደረሰው ገጸ በረከት ሲሆን፣ ሆኖም እንደታሰበው የሰመረ አልበም አልነበረም። ከዚህ አልበም ውስጥ ጥቂት ዜማዎቹ ግን ተወዳጅነትን ማትረፍ ችለዋል። ታዲያ የመጀመሪያ ሙሉ አልበሙ እንደታሰበው ባይሰምርም በትዳር አጋር ዙሪያ በለስ ቀንቶታል። የልብ ጓደኛውና ፍቅረኛው ከሆነችው ወይዘሪት ማህሌት ዲባባ ጋር ለዓመታት የዘለቀው የፍቅር ግንኙነት በጋብቻ ታስሯል። በሰርግ ስነ ስርዓታቸው እንዳሰቡትና ማናችንም እንደምንመኘው በወዳጅ ዘመዶቻቸውና ቤተሰቦቻቸው ታጅበው ለመዋል ባይታደሉም ከመሞሸር ግና አሸባሪው ኮቪድ እንኳን ሊያግዳቸው አልቻለም። የእናትና አባት ምርቃታቸውን አግኝተው ቃል ኪዳን ከማሰርም አላቆማቸውም። እኛም ትዳራችሁን እግዚአብሔር እንዲባርከው እየተመኘን የሚኪ ጎንደርኛን ቀጣይ ቆንጆ ስራዎች በናፍቆት እንጠብቃለን። መልካም ጋብቻ። አዳዲስ መረጃዎችና መልእክቶች እንዲደርሷችሁ ቻናላችንን subscribe ያድርጉ። በተጨማሪም ተሳትፏችሁን ስራዎቻችንን share እና like በማድረግ ይግለጹ። ብሩህ ቀን ለእናንተ።